ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። እንግዲህ እንዲህ እንዲህ እያልን የኤሜራልድ ሲቲ የተሰኘውን ገራሚ movie ማገባደጃና መዝጊያው ክፍል ላይም ደርሰናል። በባለፈው ክፍል በኤሜራልድ ሲቲ ቲፕም በዌስት በኩል የንጉስና የንግስት ፓስቶሪያ ልጅ ኦዝማ መሆኗን አረጋግጣ የተፈቱትንም ጠንቋዮች እንዲሁም እስረኞችንም በመያዝ ጉዞ ወደ ኤሜራልድም ሲቲም ሲያደርጉ Lady of Eve በጃክ በተተኮሰም ጥይት ተመታ እንደሞተች፣ ዶርዚም ከነሃራ ባገኘችው magic ግዙፎቹን ሐውልቶች እያንቀሳቀሰች ወደ ጦርነቱ ቦታም ጉዞ እንዳደረገች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እያቃሰተች ያለችው ነሃራም ጋም አቅፎ እየተሰናበታት ያለው ባሏ ኦጆንም እዛው ያለ ዶርዚ አስቀድማ የፈታችው ቆዳው የተገፈፈው እስረኛም በኃይል ኦጆንም መቶት ራሱንም አስቶ የተንጠለጠለ ቆዳም ጎትቶ አንስቶ ሲለብስም ያሳዩናል። ኤመራልድም ላይ እነ አይመንም በድሮናቸው በተቀረጸ ምስሎች ጠንቋዮች ተሰብስበው ወደ እነሱ እየመጡም እንዳለም እያዩ በፍጥነትም ቤተ መንግስታቸውን በተጠንቀቅ ሲጠባበቁ ድሮኖቹም በ magic ኃይል ወደ ሰማይም ተሰብስበው ኦዝማ የሚል ቅርጽም ሲሰሩ ያንንም አይመን እያየ ይደናገጣል። ኦዝማምና ዌስትንም አስከትላ ወደ ኤመራልድም ስትገባ ህዝቡም ተደናግጦ ሲመለከታት ዌስትም ፊት ለፊቱ የነበረው ወታደርን እያነቀች Wizard of Oz የት እንዳለም ስትጠይቅ ጦሩን ይዞ ወደ ኤፍ ከተማ ማምራቱንም ሰምታ ወታደሩ ልትገለው ብትልም ኦዝማም ተዩ ብላ እያስቆመቻት ወታደሩም ወዲያው ስለቱን ቢያወጣም ዌስትም ቀልጠፍ ብላ በ magic ኳ አንገቱን ቀጭታም ትጨርሷለች። ነጻ የወጣው ፍራንክም ወደ ጦሩ ተመልሶ ግዙፎቹን ሐውልቶች ያንቀሳቀሰችው ዶርዚ እንደሆነችም እያወቀ እሷም ከናሃራ magic ኳን ተቀብላት እንደሆነም እየነገረችው ናሃራን አስረክ በግድ ከሷ magic ኩን ስትቀበል እንደነበረም አውቄያለሁም በማለት አሁን ጦርነቱን ስላስቆምኩ ቃል የገባከውን እኔን ወደ መጣሁበት ዓለም የመመለስ ስራክን ጀምር ብላ ብትጠይቀውም ፍራንክ ግን ግሊንዳ መች ገደልሻትም እያለ እዛው የሚያሰራቸውን መሳሪያዎችን አውጥቶም ሲያሳያት እየተደናገጠች ግሊንዳ ጋር በሷ ትዕዛዝ ስር ያሉ ህጻናትን በጠቅላላ በዚህ ልትገላቸው ነው ወይም ስትለው አዎ አማራጭ የለም ብሏትም ያርፏል። በለው ኤመራልድም ላይ እነ ኦዝማም ጋ ያ የአንበሳ ማስክ አድራጊው ግለሰብም ሲደርስ ኦዝማም አይታው እየተደናገጠች ሰውየውም ፊት ለፊቷ መጥቶ ተንበርክኮ ሻሞላውንም ሲያስቀምጥ ግራ ተጋብታ ማስኩንም ስታወልቀው አይመን እንደሆነም እያየን እናትና አባቴን አንተ ነህ የገደልክብኝ ለምንም ሲባል በጊዜው ለህይወቴ ፈርቼ ማድረግ የተባልኩትን እንደ ፈሪም አድርጌ ነው እያለ እሷንም ያልገደላት ታዲያ ሊገላትም ሲል ከአይኗም ላይ በጊዜው እኩያው የነበረችው ሴት ልጁንም እንደታየችውና ምህረት እንዳደረገላት አዝኖም ተናግሮ ከኋላም የያዘውን የእናቷን ዘውድም አውጥቶም ይሰጣታል። ኦዝማ ግን ይህ ሰው ቤተሰቧን የገደለባትም ግለሰብ እንደሆነም ስላወቀች ለበቀል እንዳለ ቤተሰቡን በጠቅላላ ማስጠርታ በማጂኳም አባታቸውን እስከነመፈጠሩ እንዲረሱም አድርጋ አይመንም ያንን እያየም እየተደናገጠ እያነባ ቢማጸናትም አንተ የዘላለሙ አውሬ ነክ፣ እንደ አውሬነትክም ኤመራልድን ለቀቅ ውጣም ብላም የአንበሳውን ማስክም አስደርጋ እንደ ውሻም እያሰደበች ታስወጧለች። ዌስትም በዚህ ተገርማ አባትሽ ድሮ ሲሞት ፍትህ አብሮት የሞተ መስሎኝ ነበር፣ ግን ተሳስቻለሁም በማለት ዘውዷንም አውጥታ የንግስናውን ዘውድም ታደርግላታለች። በጠቅላላ የኤመራልድ ወታደሮች፣ ጠንቋዮች እንዲሁም ነዋሪዎች ሁሉም ፊቷም ይንበረከኩላታል። Wow ጃክስ እያላችሁ ከሆነ መጥረቢያውን እንደያዘ ከኋላ ጄንም ቁም እያለች እየተከተለችው የጦርነቱ ቦታም ላይም ደርሶም ሳይታይ ወደ ውስጥም ገብቶ ወታደሮቹንም ገሎ ፍራንክ ጋም ደርሶ ሊገለው ሲቃረብም ፍራንክም እኔ አልገደልኩብክም እያለም እንዳይገለውም ይማጸነዋል። ጄንም ደርሳ ጃክ ልታስቆመው ብትልም ፍራንኮዬ ልጅሽ እዚህ መታለች፣ በባለፈው በአውሎ ንፋሱ እሷ ነች ወደዚህም የመጣችው፣ ዶርዚ እዚህ ናት፣ ከገደልሽኝ ግን የት እንዳለች አልነግርሽም ማለትም ይጀምራል። ጄንም ተደናግጣ ዶርዚ እዚህ መጣች ወይም ትላለች። እርፍ፣ ጄን የዶርዚ እናት ናት። ጄንም እዛው ልጄ የት ናትም ብላም ጠይቃ የት እንዳለችም አውቃ በፍጥነት ወደ ዶርዚ አምርታ ገና ጠርታት አይን ላይን እንደተያዩ ብዛት ያላቸው አንበጦችም በግሊንዳና በሴቶቹም እየተመሩ እዛ ደርሰው ቦታውን ሲወሩት ዶርዚም ወታደሮቹን ጠንቋዮች እያለች እየጮኸችም ስታስጠነቅቅ በአንበጣም ስትከበብ ማጂኳን ተጠቅማ ቀጥ አድርጋም ታቆማቸዋለች። ከአንበጦቹ ውስጥም ግሊንዳ ራሷንም እያሳየች ሮን ስለ አንቺ ተሳስቷል እያለች ዶርዚንም ስታወራት ዶርዚም አሁን ላይ ግዙፎቹን ሐውልቶች እኔ ነኝ እያንቀሳቀስኳቸው ያለው፣ ስለዚህ ይህን ጦርነት አንቺም አቁመሽ ወደ መጣሽበት ተመለሺ ብትላትም ግሊንዳም ያ አይሆንምም በማለት ሲልቪንም እንድትታይ ያደረገቻት። ሲልቪም በማጂኳ ከላይ ያለውን ሐውልትም ማፈራረስ ስትጀምር ሁሉም በየቦታው ያሉት ሐውልቶችን በተመሳሳይ ሰዓት መፈራረስ ይጀምራሉ። በዚህም ዶርዚ ስትደናገጥና ሲልቪንም አቁሚም እያለች ስትማጸን ኤመራልድም ላይ የነበረው ሐውልትም ፈራርሶ ሲወድቅ የጠንቋዮቹ የ magic ቃል ማስቀመጫ ቦታም ላይ ወድቆ ግሊንዳም በዛ ኃይሏን አጥታ አንበጦቹም ጠፋፍተው እንዳለ ይዛቸው የመጣችውም ሴቶች ሲታዩ ፍራንክ ይህን አጋጣሚ ተጠቅሞ በያዘውም ሽጉጥም ሲልቪም ላይ ተኩሶም ገሏት ጦርነቱን ያፋፍመዋል በለው። በዚህም ወታደሮቹ በያዙትም ጠመንጆች እንዳለ ጠንቋዮቹ ላይ እየተኮሱ ሲረፈርፏቸው ጄክም ጄንን እያፈላለገ በነበረበት ሰዓት በወታደሮቹ ተተኩሶበት መሬት ወድቆም ክፉኛም ይደበደባል። ግሊንዳም ለዶርዚ አንቺ የተሳሳተ ቡድንም መርጠሽ በአንቺ ሳቢያ ይህ ሁላ ሰው እየሞተም ነው ስትላት ዶርዚም በንዴትም ተነስታ በቀጥታ ወደ ፍራንክ ጋም አመርታ ወታደሮቹንም በማጂኳ አሽቀንጥራ ሽጉጡንም አንስታ ይህን ጦርነት አስቁም ካልሆነ እገልሃለሁም ስትለው ፍራንኮዬም እኔን ከገደልሽኝ ወደ መጣሽበት ዓለም ማንም አይመልስሽምም እያለ ሊደራደራት ይሞክራል። በሚገርም መልኩ ግን እዛው ሞተው የነበሩ ሴቶች በጠቅላላም አንድ በአንድ ተነስተው ወደ እመቤታቸው ወደ ግሊንዳም አመርተው ሲልቪ ምንም እንዳልሆነች እያየን ያንን ያየው ፍራንክም እናንተ የዘላለሙ አውሬዎች ጠንቋዮች በጠመንጃ የምትሞቱ መስሎኝ ነበረ ቢልም ግሊንዳም ቀበል አድርጋ ጠንቋይ ብቻ ነው ጠንቋይን የሚገለው፣ ሲቀጥል እኛ የዘላለሙ አውሬም አይደለንም በማለትም መልሳለት። የዘላለሙ አውሬም እዛ እነ ናሃራም ጋም ቆዳው ተገፎ ታስሮ የነበረው ግለሰብ እንደሆነም እያየን ያም ሰው ቆዳውንም ለብሶ ክንፍ ሲያበቅልም እናየዋለን። ወዩ ከቆይታ በኋላ ግሊንዳና ዶርዚም ፍራንክን አስረውም ይዘው ኤመራልድም ላይም ደርሰው ግሊንዳም ወደ ውስጥ ስትገባ እህቷ ዌስት ከኦዝማም ጋም ጠብቃት የተፈጠረውን ሁላም ነግራት ቲፕ የፓስቶሪያ ልጅ ኦዝማም እንደሆነችም ነግራት ከዚህ በኋላ ድሮ እኛም ለአባቷ እንደምናደርገው እሷን እያማከርናት ኤመራልድን አብረን ጎን ለጎን ሆነንም እንምራን ተቀላቀይንም እያለቻት ሳለ የአስፈሪው አውሬ ድምፅም ከርቀት ተሰምቶ የጦርነቱ ቦታም ላይ ነፍሱ ያልወጣችው ጄክም ወደ ላይ ሲመለከት ግዙፉ አውሬ እየበረረ ወደ ኤመራልድም ሲገሰግስም ያየዋል። ዶርዚም ፍራንክን አስራም እንደያዘችው ወደ መጣችበት ዓለም የሚመልሳት ማሽን ያለበት ቦታም ላይ ወስዳ ማሽኑንም እንዲጀምረው ማስደርጋው ልክ እንዳስጀመረችውም እሱም እዚህ ከቆየ ማንም እንደማይምረውና ሁሉም ሊገሉት እንደሚመጡምና ከእሷ ጋር አብሮ ቢመጣም እንደሚሻለው ብትነግረውም ፍራንክ ግን እዛ ምን አለኝ፣ እዛ እኮ ከምንም አልቆጠርም፣ አንቺም እዛም ምንም የለሽም፣ እዚህ ብትቆይ ይሻልሻል እያለ ሲናገር ቤተሰቤ በጠቅላላ እዛ ነው ብትለውም አይደሉም፣ የገዛ ወላጅ እናትሽ እዚህ ኤመራልድም ላይ ናት፣ ኬረን እናትሽም አይደለችም እመኚኝም በማለት አሁን እኔ እንድትመልሽኝ አልፈልግም ብሎ ማሽኑን ሊሰባብረውም ሲል ጄንም እዛም ደርሳ በያዘችው ሽጉጥ ተኩሳም ትገሏለች። እርፍ። እንግዲህ እንዲህ እንዲህ እያለን የኤመራልድ ሲቲ የመጨረሻው ትዕይንቶች ላይ ተቃርበናል። ዶርዚም ወደ ጄንም ዞራ ለምን ገደልሽው እያለች በንዴትም ስትጠይቃት ጄንም በስስትም እያየቻት እንደውም ይህንን ከዓመታት በፊት ነበር ማድረግ የነበረብኝም እያለች የምር የእሷ ወላጅ እናት መሆኗንም ነግራት ለምልክትም ድሮ ላይ በሕፃንነቷ አምስት ነጠብጣቦች tattoo ም አድርጋባት እንደነበረም ተናግራ ያንንም ከእጇም ላይም አይታ የምር ልጇ እንደሆነችም አረጋግጣ በደስታም ተሞልታ በጊዜው የተፈጠረውን አንድ በአንድ ታስረዳታለች። በጊዜውም ፍራንክ ወደዚህ ዓለም ከመጣም በኋላ ሁላችንንም ዋሽቶን ነበረ። ታዲያ እነ ኬረን እንዲሄዱን ፈቅዶ እኔንም ብቻ እዚህም አስቀረኝ። አንቺንም እኔ ለኬረን ኃላፊነት ሰጠው። ሁሌም አንቺን መጠበቅ ነው እኔ የምፈልገውን ብላት፣ ማሽኑም ስለጀመረ አሁን ላይ ሰዓቱም እየሄደም ስለሆነ በፍጥነት ማሽኑንም አስኪዳው መሄድ አለብንም ብላ ግራ የተጋባችው ዶርዚን ወደ አውሎ ንፋሱን ማስገብታት እኔም መጣው ብላም ዋሽታት በሩንም በላያ ላይ ዘግታባት እኔ ሁሌ አንቺን መጠበቅ ብቻ ነው ያም ቃሌ ነውም ብላ ተሰናብታት ዶርዚም ለምን እያለች ተደናግጣ እየጠየቀች በአውሎ ነፋሱ ተስባም ትወሰዳለች። በስተመጨረሻም ትዕይንቶቹ ላይ አስፈሪው አውሬም ኤመራልድም ላይም እየተዳረሰም ሲመጣም እያየን ዶርዚም አውሎ ነፋሱም ከወሰዳት በኋላም ራሷን ከሳተችበትም ስትነቃ ይህ ፊልም ሲጀምርም ያየነው በአውሎ ነፋስ የተወሰደችበት የኬረን ቤት ጋም ራሷን አግኝታው በፍጥነት እየደማች ያለችው ኬረን ጋማ አመርታ የረዳቻት እዛውም አምቡላንስ ደርሶ ኬረንም ወደ ሆስፒታል ይዘዋትም ይሄዳሉ። በቀጣዮቹ ቀናትም ኬረን ሕክምና ተደርጎላትም ተርፋ ዶርዚም ልትጠይቃት ወደ ሆስፒታልም እያመራች አሳዳጊ እናቷንም ተሰናብታም እንደሄደች ሜዳው መሃል ላይም ውሿ ቶቶትንም አይታው ግራ ተጋብታ ወደ እሱም ስታመራ የምርም ራሱ እንደሆነም አይታ ተደስታም አሻሽተው ብድግ ከማለቷም ሰቅለው የነበረው ፍቅሯ ሉካስም እዛው ከኋላዋ ድቅን ብሎም ያስበረግጋታል። በለው። በዚህም ተደናግጣ የምር አንተ አይደለክም ህልም ላይ ነኝ እያለች ለራሷ ብትናገርም ሉካስ ግን የምር ነበርና እንድትረጋጋም እየነገራት እናትሽ ጄ እናቴ ላከችኝ፣ አሁን ላይ በዘላለማዊው አውሬም ታስራ ትገኛለች። አውሬውን አንቺና አንቺ ብቻ ነሽ ማስቆም የምችው፣ ወደ ቤትሽም ልመልስሽ ነው የመጣሁትም ይላታል። ወዩ ዶርዚም በምሰማው ነገርም ትደናገጣለች። ደሞ ተመልሳ ወደዛ ዓለም ልትሄድ ነው። እና እንዴት ነው ፊልም ወዳጆች፣ ኤመራልድ ሲቲ ነው ወደዳችሁት? በእርግጠኝነት ወዳችሁታል። እስካሁን ቀጣይ ክፍሎች አልወጡም። ከወጡ ግን ለእናንተ ወዲያው የምናቀርብላችሁ ይሆናል። እንደተለመደው ይህን ቪዲዮ like እንዲሁም ለወዳጅ ጓደኞቻችሁ share ማድረጋችሁን እንዳትረሱ። በቀጣይ በሌላ ገራሚ ተከታታይ ፊልም እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።